እንደ 70 እንደርታ ድርጅት እንዳው የእናንተ ድርጅት ወልቃይትን፣ ራያን፣ ጠለምትን በተመለከተ ምን አቋም ነው ያለው? የማን ነውስ ብሎ ነው የሚያስቀምጠው?
ቆንጆ ጥያቄ ነው። እንደዚህ ነው እኔ እናንተ ማውራት ያለብን። ምክንያቱም እኛ እንግዲህ እንደ ትንሳኤ 70 እንደርታ ፓርቲ የወልቃይትንም የራያንም የጸለምትንም ጉዳይ በህዝቡ ፍላጎት መወሰን አለበት ብለን እናምናለን። ምን ማለት ነው? የትግራይ ኃይል ሞግዚት ሆኖ መምጣት የለበትም። የአማራ ኃይልም ሞግዚት ሆኖ መምጣት የለበትም። ወልቃይትን እንደ ካሽሚር፣ ራያን እንደ ጋዛ ሰርጥ አድርጎ እነዚህ ኃይሎችን ይሄ የውጊያ ሜዳ ማድረጋቸውን ማቆም መቻል አለባቸው። ህዝብ እኮ ማን እንደሆነ ያውቃል፣ ጠንቅቆ ያውቃል። የእውነት ወልቃይት ያጣላል የሚል እምነት የለንም እኛ።
ስለዚህ ህዝበ ውሳኔ ህዝቡ የሚፈልገውን ነገር መወሰን አለበት ነው።
አዎ፣ እንደ ፓርቲ
ግዛት አንድነት የሚባል ነገር ሳሁን ብዙ ጊዜ ትግራይ ሊቃንና እንትኖች ጋር አንድ የሚያነሱ ነገር አለ። የግዛት አንድነት ላይ አንደራደር የሚባል ነገር።
ያ እኛ እንግዲህ ላይ ያለን ልንገርህ፣ እኛ ስጀምር ፓርቲያችን እንደርታዊነት መነሻችን መንገዳችን ኢትዮጵያዊነት መዳረሻችን በሚል motto የተቋቋመ ፓርቲ ነው። ይሄ ማለት ምን ማለት ነው? እኛ በየትኛውም የኢትዮጵያ ጫፍ ያለ አካባቢ በየትኛውም ክልል ውስጥ ቢሆን ችግር የለብንም ኢትዮጵያ ውስጥ ከሆነ ድረስ። ይሄ የትግራይ ግዛታዊ አንድነት፣ የአማራ የግዛት አንድነት፣ የኦሮሞ ግዛት አንድነት የሚል ለፓርቲ አንቀበልም። ምክንያቱም የግዛት አንድነት የኢትዮጵያ ብቻ ነው ያለ ብለን ነው የምናምነው። ከዛ ውጪ በአገር ውስጥ ያሉ ሌሎች ትንንሽ አገሮች ከመሰረቱ ከህገ መንግስቱም ጀምሮ ተቃውሞ አለን፣ ልክ ነው ብለንም አናምንም። So በሂደትም የምንታገልበት ጉዳይ ነው። በኋላ ትመጣለህ ወደ ምክክር ኮሚሽኑ። አንዱ መፈታት አለበት ብለን ከምንለው እንደ ፓርቲም ካቀረብነው አንዱ የህገ መንግስት ጉዳይ ነው። So አገር ውስጥ ሌሎች አገሮች መፈጠር አለባቸው ብለን አናምንም። ስለዚህ የግዛት አንድነት እኛ የኢትዮጵያ እንጂ የአማራ የትግራይ የአማራ የግዛት አንድነት፣ የኦሮሞ የግዛት አንድነት፣ የትግራይ የግዛት አንድነት የሚባል ነገር እኛ አንቀበልም። ነገር ግን የአስተዳደር ወሰን ነው ያለው ብለን ነው የምናምነው። ይህ የአስተዳደር ወሰን ግን ለምሳሌ ራያን በሚመለከት የራያ ህዝብ ፍላጎቱ ግልጽ ነው። በቃ ወደ ትግራይ ነኝ የሚለው ወደ ትግራይ ይሄዳል። ወደ አማራ ነኝ የሚለው ወደ አማራ ይሄዳል። ራሴን ችዬ ክልል እሆናለሁ ካለም ክልል አድርጎ እንዲቋቋም መፍቀድ ያስፈልጋል። ለዚህ ግን ከኔነት ስሜት መውጣት አለብን። በዚህ በኩል በአማራ በኩል የተለያዩ ሴራዎች እየተፈበረኩ በየቀኑ፣ በትግራይ በኩል የተለያዩ ሴራዎች እየተፈበረኩ የራያ ህዝብን እንደ ህዝብ እነዚህ ኃይሎች አይወክሉም ያልኩም ለዚህ ነው። በዚህ በኩልም ያለው ድራማ፣ በዛ በኩልም ያለው ድራማ የራያ ህዝብን መብት የሚደፈጥጡ እንጂ እውነተኛ የራያ ህዝብ ጥያቄን የሚመልሱ ናቸው ብዬ አላምንም። የራያ ህዝብ እኮ ጥያቄ የክልል ጥያቄ ሊሆን ይችላል። የራያ ህዝብ ጥያቄ ምናልባት በሁለቱም ጫፎች አሉ፣ በሁለቱም ጫፎች አሉ። More ወደ አማራ የቀረበው አማራ ነኝ ሊል ይችላል። More ወደ ትግራይ የሚቀርበው ትግራዋይ ነኝ ሊል ይችላል። In between ግን እኔ አብዛኛው የራያ ህዝብ ጥያቄ የክልል ጥያቄ የራሱ የራያ ራዩማ የማንነት ጥያቄ እንደሆነ አድርጌ እረዳለሁ።
ግን እኮ ይሄን እኮ ስሉ እኮ አንተ ነህ እንጂ በዛ ደረጃ የምትረዳው። አሁንም ወደዛ እንዳንመለስና ለምንድን ነው የማንሰማው ይሄን ድምፅ?
ለምን ለምሳሌ
ይሄን ድምፅ ለምንድን ነው የማንሰማው? አብዛኛው ሰው ድምፅ ከሆነ ይሄ ድምፅ ማለት ለምንድን ነው የማንሰማው?
ለምን አሁን እኮ አልኩህ እኮ መርጠን እየሰማን ካልሆነ በቀር ራያ ራዩማ
ራያ ራዩማ የሚባል አንድ ሰውዬ ነው ሚዲያ ላይ የዞረ የሚያወራና ለሌላ ሰው ያነሳ ይዞ አደባባይ ሲወጣ አይተህ ታውቃለህ?
የራያ ራዩማ ፓርቲ አውቃለሁ። እኔ እንግዲህ በቅርበትም ስለማውቃቸው ስለምከታተለውም እኔ የራያ ህዝብ ጥያቄ አንድ ሰው ነው ብዬ የአንድ ሰው ጥያቄ ነው ብዬ አላምንም። የአብዛኛው የእውነተኛው የራያ ተወላጅ ጥያቄ ነው።
ራዩማ ፓርቲ የሚለው እኛ ክልል እንሆናለን የሚለው ነው የሚያወራው ያለው።
አልኩህ እኮ አሁን እኮ
ሌላውንማ የህዝቡን ጥያቄማ እየሰማን ኮሚቴ ነው ብሎ በመረጡ ሰዎች በኩል ሲቀርብም እያየን
ያ ይኸውልህ አሁን አንተ ያልክ ያለው አልኩህ እኮ እኔ አሁን ቅድም ብያለሁ። የራያ ህዝብ ጥያቄ የአማራነት ጥያቄም ከሆነ ችግር የለብኝም። የራያ ህዝብ ጥያቄ የትግራዋይነት ጥያቄም ከሆነ ችግር የለብኝም። የራያ ህዝብ ጥያቄ የክልል ጥያቄም ከሆነ ችግር የለብኝም። የእኔ ችግር የራያ ህዝብ ጥያቄ በሞግዚቶች በኩል አይምጣ ነው።
ምክንያቱ የራያ ህዝብ ለምን ነፃ ሆኖ መጀመሪያ በአካባቢው ተረጋግቶ እንዲኖር ይፈቀድለት። ይህ ህዝብ እኮ የጦር ሜዳ ሆኗል። ይህ ህዝብ እኮ መኖሩን የተከለከለ ህዝብ ነው። ይህንን ህዝብ መጀመሪያ ሀቅ ያለው በትግራይ በኩልም ያለው ኃይል በአማራ በኩልም ያለው ኃይል ሀቅ ካለው፣ የእውነት ሀቅ ካለው፣ ሀቅ ካላቸው በትግራይ በኩል ያሉም የራያ ህዝብ ትግራዋይ ነው ብሎ የሚያምኑ ከሆነ፣ በአማራ በኩል ያሉትም የእውነት አማራ ነው ብሎ የሚያምኑ ከሆነ ቤንዚን ከማርከፍከፍ ይቆጠቡና ህዝቡ ይወስን። የህዝቡ ውሳኔ ገዢ አድርጎ መቀበል ያስፈልጋል። ሰው አሁን ቅድም ለዚህ ነው ስከራከር የነበረው። በብዙ ሴራዎችና ድራማዎች የታጀበ ሰልፍ እኔ አልቀበልም ነው። ትክክልም አይደለም።
የአንተ definition እኮ ነው።
እኔ እኮ
ይሄ ራሱ የህዝብን የራያ ህዝብን ፍላጎት ጥያቄ ነው። አለማክበርስ አይሆንም ራሱ?
አይደለም።
እንደዛ ነው።
እኔ ደግሞ እያልኩ እኔ
ለመሰለህ እነዛ ሴቶች፣ እነዛ አዛውንቶች፣ እነዛ ወጣቶች ወጥቶ የጠየቁትን ጥያቄ አይ እናንተ የሌላን ሰው አጀንዳ ነው የምታራምዱት ማለት ራሱ ተገቢ ነው ወይ?
እያልኩ አይደለም፣ እያልኩ አይደለም። እኔ ግልጽ እኮ ነው። እኔ እዛ ጥያቄ ላይ እውነተኛ ጥያቄዎች የሉም እያልኩ አይደለም። ከዚህ ጥያቄ ጀርባ ሌላ ድራማና ሴራም አለ። በማስረጃም በመረጃም ስለምከራከር ነው። አሁንም እኮ ሚዲያ ላይ ነው አይደለ? ኃላፊነት ወስጄ ነው እየተናገርኩ ያለሁት። ስለዚህ እውነተኛ የራያ ህዝብ ጥያቄ በትግራይ በኩል በሚመጣ ሞግዚት እና በአማራ በኩል በሚመጣ የሞግዚት ታዝሎ በጣም ጥሩ።
አሁን ለምሳሌ ለምን መሰለህ አንዴን ጥያቄ ያነሳሁልህ፣ እንግዲህ የራያ ህዝብ የኔን ይወክሉኛል መቼም ብሎ እኔ ኮሚቴዎችን ሊያዋቅር ይችላል። እነሱ ሞግዚት ናቸው ወይስ የራያ ተወካዮች ናቸው?
ወይ አንተ የራያ ህዝብ ከየት እስከ የት እንደሆነ መረጃው አለ? ከየት እስከ እውቀቱ ካለ ስለ ራያ ህዝብ እውቀቱ ካለ ስለ ራያ፣ ለምሳሌ አሁን የራያ አስመላሽ ኮሚቴ ብሎ አሁን ትግራይ ውስጥ ስለነበረ ትግርኛ ተናጋሪ ራያ ትግራይ ነው ብሎ የሚያምኑ በሚሊዮኖች የሚቆጠሩ ሰዎች እኮ አሉ። አማራ ነን የሚሉ እንዳሉ ሁሉ ትግራይ ነን የሚሉ ሰዎችም አሉ። እኔ ግን እያልኩ ያለሁት ትግራይ ነኝ የሚለው ወደ ትግራይ፣ አማራ ነኝ የሚለው ወደ አማራ አድርጎ ለመወሰን ህዝቡ ይኑር። መጀመሪያ ወደ ቀዬው በሰላም እንዲመለስ ይፈቀድና ከዛ በኋላ በሰዎቹ ፍላጎት በነዋሪዎቹ ፍላጎት ላይ ለምን ጣልቃ እንገባለን? አካባቢ ከአማራም ከትግራይም ኃይሎች ነፃ የማድረግ ስራ መስራት፣ የፌዴራል መንግስት ተረጋግቶ አካባቢው እንዲቆጣጠር መፍቀድ፣ and then ህብረተሰቡ ከተረጋጋ በኋላ ፍላጎቱ እንዲገልጽ ህዝበ ውሳኔ ማመቻቸት። በዚህ ላይ በአማራ በኩል ያሉ ኃይሎችም ህብረተሰቡን አስተባብረን ጦርነት እንገጥማለን ቢሉ fake ነው፣ ትክክል አይደለም። በትግራይ በኩልም ራያን ለማስመለስ ድጋሜ ጦርነቱን እንገባለን ካሉ ትክክል አይደለም። ስለዚህ ጦርነቱን ያቁሙትና እነሱ መዋጋት ከፈለጉም በሌላ መንገድ ይዋጉ። የራያ ህዝብን የጦር ሜዳ ከማድረግ ይቆጠቡና ህዝቡ ወደ ቀዬው ይመለስ። ከዚ በኋላ ፌዴራል መንግስት አካባቢውን ተረጋግቶ ይቆጣጠር። አካባቢው ተረጋግቶ ከተቆጣጠረ በኋላ ህዝቡ ህዝበ ውሳኔ እንዲያደርግ ይፈቀድለት። እንደ ፓርቲ የምናምነው ይህንን ነው። ይህን የሚፈራ ኃይል በትግራይ በኩል ያለው ራያ የኔ ነው ብሎ የሚያምን፣ የእውነት የሚያምን ከሆነ፣ መሰረት ካለው፣ በአማራ በኩልም ካለው በ confidence ህዝቡ አማራ ነኝ የሚል ከሆነ ምንድን ነው እንደዚህ አይነት ሰልፎች እኮ ያስፈልጉ።